ጤና ይስጥልን፣ እንዴት ሰነበታችሁ? የዩቲዩብ ተከታታዮቻችን፣ ዛሬ የፊንጢጣ ወይም የመቀመጫ ኪንታሮት የሚባለው hemorrhoid ነው የሚሆነው። በዓለም ላይ በጣም ከባድ የሚባሉ ህመሞች አንደኛው ይኸውን የምናነሳው የፊንጢጣ ላይ ያለ ኪንታሮት ነው ወይም hemorrhoid የሚባለው ነው። ሁለተኛው ምጥ ነው። ያው ምጥን ብዙዎቻችን በተለይ እናቶች፣ ሴቶች ወደ እናትነት ሲሄዱ ልጅ ሲወልዱ የሚያውቁት ነው። ሶስተኛው የጥርስ ህመም ነው። ስለዚህ እነዚህ ሶስቱ በጣም በምድር ላይ ከባድ የምንላቸው ናቸው። ዛሬ hemorrhoid ን ለማየት እንሞክራለን። Hemorrhoid ምንድን ነው? በምን ይነሳል? ምንድን ነው ምክንያቱ? Cause ኡ ማለታችን ነው። እንዴት treat እናደርገዋለን የሚለውን ነው የምንመለከተው። Hemorrhoid ምንድን ነው? ከሰውነታችን ክፍል ይሄ የልመት ስርዓት የሚካሄድበት የ digestive system የመጨረሻው አካል ትልቁ አንጀት አለ። የትልቁ አንጀት ከመጨረሻው አንድ ከፍ ብሎ ያለው anus ከ rectum የምንለው part አለ። ከሱ በታች anus። ይሄ rectum እና anus ላይ የሚፈጠር የ blood vessel ኦች፣ በተለይ ከ blood vessel ኦች ይሄ ደም ቅዳና ደም መልስ የሚባል፣ በተለይ ደም መልስ vein የምንለው vein ኦች የምንላቸው ሲያብጥ፣ ሲቆጣ፣ ሲደማ የሚፈጠር ህመም ነው። ስለዚህ የ vein ኦች በ rectum እና በ anus አካባቢ ያሉ vein ኦች፣ ደም መልሶች ማለት ነው፣ ሲቆጣ፣ ሲደማ፣ ሲያብጥ የሚፈጠር ህመም ነው ኪንታሮት ማለት ነው። የፊንጢጣ ላይ ኪንታሮት። ይህም ሁለት አይነት ነው። አንደኛው ውስጣዊ ኪንታሮት የምንለው አለ። በውስጥ በተለይ በ rectum ላይ፣ በ rectum ማለት ከፊንጢጣ ትንሽ ከፍ ብሎ ያለው ማለት ነው። እሱ ላይ የሚፈጠረው ነው። ሁለተኛው ደግሞ ውጫዊ የምንለው anus ላይ የሚፈጠረው ነው። ሁለቱ የየራሳቸው የሆነ መገለጫ አላቸው። የውጫዊው ኪንታሮት ህመም አለው፣ እብጠት አለው፣ ማበጥም አለው። የውጫዊው ማለት ያሳክካል። ውጫዊው ላይ የሚፈጠረው የኪንታሮት አይነት በጣም ብዙ ሰው የሚሰቃይበት ነው። የውስጣዊ የምንለው ህመም የለውም። የሚፈጠረው ውስጠኛው ክፍል rectum ላይ ነው። ስለዚህ ህመም አልባ ነው። ምንድን ነው እሱ? ብዙ ጊዜ ይሄ እንትን comfort ይነሳናል። በተለይ የሆድ bowel የምንለው እንቅስቃሴ comfort እንዲነሳን ያደርጋል። Comfort ብዙ ጊዜ አይሰጠንም፣ ሰላማችን ያሳጠናል ማለት ነው። ይሄ ሁለቱን የምንለይበት ነው። ህመም ሲኖረው ቅድም እንዳልኩት የውጫዊው ነው። የውጫዊው ያው ደሙም አለ፣ እብጠትም አለ፣ ማሳከክም አለ እንዳልነው ማለት ነው። የውስጠኛው ግን ቅድም ያልኳችሁ ነው። የውስጠኛው ህመም ብዙ ጊዜ የለውም፣ ግን comfort ከሚነሳው መካከል። አሁን የምንመለከተው የኪንታሮት የምልክቱ ምንድን ነው? እብጠት አለው። በተለይ የውጨኛው ክፍል ላይ ሲሆን ቅድም እንዳልኳችሁ እብጠት አለው። አንዳንዴ ደግሞ ሆዳችን ሙሉ ወይም feeling of fullness ሙሉ የሆነ ሆኖ ይሰማናል። ግን ባዶ ነው፣ ረሃብ ይኖረናል፣ ግን ሙሉ የሆነ ሆኖ ይሰማናል። ሌላኛው ምልክት በሱ መታመማችን የምናውቅበት ማለት ነው። ሽንት ቤት ከተጠቀምን በኋላ፣ መጸዳጃ ቤት ተጠቅመን ስንጨርስ ማጽጃ soft paper ኦች ላይ ደም ልናይ እንችላለን። እሱም አንዱ ምልክት ነው። ለዚህኛው ህመም ይኖረዋል። ቅድም እንዳልኳችሁ ህመም አለው ሽንት ቤት ስንጠቀም ማለት ነው። Comfort ቅድም እንዳልኳችሁ የመንሳት፣ ከዚህ ጋር ተያያዥነት ያለው ይሄ የሽንት ቤት አካባቢ ላይ ለመሄድ ፍላጎት አለመኖር ስለሚያምን ማለት ነው፣ ህመሙም ስላለ ማለት ነው። አካባቢ ቅድም እንዳልኳችሁ የማሳከክ ተርፎ ደግሞ በጣም አንዳንድ ምልክቶቹ የፊንጢጣ መገልበጥና መውጣት፣ እነዚህን ሊያሳይ ይችላል። ይሄ የኪንታሮት ማለት ነው። የፊንጢጣ ኪንታሮት ብዙ ሰዎች በዚህ ህመም የሚጠቁ እንዳሉ እናውቃለን። ይሄ ምልክቱ ነው። አሁን ደግሞ መንስኤው ምንድን ነው? ከምን ይነሳል? ይሄ ያው prevention የመጀመሪያው ስለሆነ መንስኤው ምንድን ነው? Cause, root cause ኡ ምንድን ነው የሚለውን እንመለከታለን። አንደኛው cause የዚህ መነሻው ረጅም ጊዜ በ toilet ውስጥ መቀመጥ፣ ብዙ ጊዜ ማማጥ፣ toilet ውስጥ ረጅም ጊዜ መቀመጥ። አንዳንድ ሰዎች ወረቀት ወይም መጽሐፍ ይዘው toilet ይገባሉ። ከዛ ረጅም ጊዜ ይቀመጣሉ። ያ ለዚህ ሊያጋልጥ ይችላል። ረጅም ጊዜ toilet ውስጥ መቀመጥ አይመከርም። አይመከርም sense ምን ማለት ነው? ሽንት ቤት ተቀምጦ እያማጡ ረጅም ጊዜ በ pressure ያንን ቦታ ያው ሽንት ቤት ስንቀመጥ ስናስወጣ ብዙ ጊዜ በ pressure ነው፣ pressure አለ። ያ ደግሞ ያንን ቦታ ሊጎዳው ስለሚችል ብዙ ጊዜ መቀመጥ አይመከርም። ሁለተኛው regular የሆነ የሽንት ቤት መቀመጫ ሰዓት አለመኖር ነው። ብዙ ጊዜ regular በተመሳሳይ ሰዓት በተመሳሳይ ጊዜ ሁል ጊዜ ሽንት ቤት ብንቀመጥ የተሻለ ነው የሚሆነው። ይህ ምን ያደርጋል? Body ያችን ይህንን ስለሚያውቅ በዛ time ላይ የራሱን area ያንን area ለዚህ ዝግጁ ያደርጋል ማለት ነው። ስለዚህ በተለይ ከላይ ከአንጀት ከትልቁ አንጀት ጀምሮ እስከ መውጫው እስከ anus ድረስ በ rectum አድርጎ የሚሄድበት path ኡ ሁልጊዜም contract relax contract relax እየያዘ እያስለቀቀ የሆነ እየጨመቀ ወደታች የሚያመጣው ያን በሚያደርግበት ሂደት regularly ሁሌም የሚካሄድበት time ካለ ይሄ አንዱ ለዚህኛው እንትን ጥሩ መከላከያ ይሆናል ማለት ነው። ስለዚህ እሱን እንዳይሆን ማስደረግ ይኖርብናል። ሌላኛው cause ኡ constipation ወይም ድርቀት። ብዙ ጊዜ ውሃ ማንጠቀም ከሆነ፣ body ያችን ውስጥ ብዙ ውሃ የሌለን ከሆነ ድርቀት ይመጣል። ድርቀት ደግሞ ለምን ያጋልጣል? ያንን ቦታ በጣም እንዲደርቅና የሚወጣው የሰውነት አላስፈላጊ ቆሻሻ ሲደርቅ ያንን ቦታ እያከከ እየጎዳው እየላጠ ይመጣል። ስለዚህ እያከከና እየጎዳው እየላጠ ሲመጣ ያቆስለዋል። ስለዚህ ያ ለኪንታሮት ያጋልጠናል ማለት ነው። ስለዚህ ውሃ መጠቀም ጥሩ ነው። አንድ ሰው በቀን ቢያንስ 2 ሊትር ነው የሚባለው ወይም 8 ብርጭቆ ውሃ መጠጣት አለበት። በተለያዩ 24 ሰዓት ውስጥ interval ኡን ከፋፍሎ ማለት ነው። ስለዚህ ይሄ constipation ወይም ድርቀት እንዳይመጣ መከላከል አለብን። ሌላኛው diarrhea ነው። Diarrhea ወይም ተቅማጥ። ተቅማጥ ወይም diarrhea በህመም ሊመጣ ይችላል። ሌላም cause ኦች ሊኖሩ ይችላሉ። ይህ ማለት ብዙ ከሰውነታችን ውስጥ ውሃ ሲወጣ ማለት ነው። ወጣ ማለት ወደ ድርቀቱ መጣን ማለት ነው። ወደ ድርቀቱ መጣን ማለት ቅድም ያልኩትን ከ constipation ጋር የተያያዘውን ሂደት እናመጣዋለን። ያም ድርቀቱ የዚህ diarrhea ያመጣው ድርቀት አሁንም ይሄ ምንድን ነው የሚወጣው ቆሻሻ በጣም ከመድረቁ የተነሳ እየላጠ እየጎዳ ይመጣል። ስለዚህ ይህም ለ hemorrhoid ሊያጋልጠን ይችላል። ሌላኛው በእርግዝና ጊዜ የሚከሰታል። የእርግዝና ጊዜ hemorrhoid፣ በእርግዝና ጊዜ high blood pressure ሊኖር ስለሚችል ያ የራሱ cause አለው ለዚህኛው ሊያጋልጠን የሚችልበት። ስለዚህ ይህም አንዱ እርግዝና በነገራችን ላይ ይህንን ብቻ ሳይሆን ሌላም እርግዝና ሰራሽ ህመሞች እንላቸዋለን። ሌሎችም አሉ። አንዱ ይሄኛው ነው ማለት ነው። ስለዚህ በዚህም ሊከሰት ይችላል። ሌላኛው አዲስ የሆነ lifestyle መጀመር ነው። ድሮ የማናውቀውን አዲስ lifestyle ከጀመርን ለዚህ ለ hemorrhoid ልንጋለጥ እንችላለን። ያም ማለት ምን ማለት ነው? አሁን ለምሳሌ ብዙ ጊዜ መንቀሳቀስ የለመደ ሰው በአንዴ መቀመጥ ከጀመረ ይህንን body ቶሎ control ሊወስደው ስለማይችል፣ adapt ሊያደርገው ስለማይችል አዲስ lifestyle ስለጀመርን የመቀመጥ የሚያመጣቸው እንትኖች አሉ። በተለይ በሙቀት መቀመጫ ቦታ ብዙ ሙቀት ስላለው ያ area ውን በጣም ከማሞቁ የተነሳ vein ኦችን ሊያስቆጣና ደግሞ ወደ ሌላ ወደ ቅድም ወደምንለው ወደ ህመሙ ወደ hemorrhoid ኡ ሊቀየር ይችላል። ስለዚህ አዲስ lifestyle መጀመራችን ከዚህ ጋር ተያይዞ ብዙ ጊዜ መቀመጥ የዘመናዊ lifestyle የሚባለው ለዚህ አጋላጭ ነው። አዎ life ብዙ ጊዜ የምትፈልገው ምንድን ነው? መንቀሳቀስ ነው። ስለዚህ መንቀሳቀስን አቁመን መቀመጥን ባዘወተርን ቁጥር ለዚህ እንጋለጣለን። በዚህ ብዙ ጊዜ የሚታወቁት ሹፌሮች ናቸው። ሹፌሮች ከዚህ ጋር በተያያዥነት ባለው ህመም ይጠቃሉ። Hemorrhoid ን እንዴት ልንከላከል እንችላለን የሚለውን ነው የምንመለከተው። Hemorrhoid ቅድም እንዳነሳነው የሚመጣበትን ምክንያት አይተናል። Cause ኡንም አይተናል። መንስኤውን፣ symptom ኡን፣ ምልክቶችንም አይተናል። Type ኦችንም አይተናል። አሁን መከላከያው፣ አንደኛው hemorrhoid ን ወይም የፊንጢጣ ላይ ኪንታሮትን የምንከላከልበት አንደኛው መንገድ ለብ ያለ ውሃ ላይ ለግማሽ ሰዓት ያክል መቀመጥ ነው። ይሄ ምን ያደርገዋል? Area ው ያጸደዋል። ይሄ መድረቅ የደረቀውን ቦታ ያለሰልሰዋል። ስለዚህ አንደኛው warm water ላይ በትልቅ በምንድን ነው የምንለው እቃ ውሃ አድርገን እንዳያቃጥለን መጠበቅ አለብን። የውሃውን temperature adjust ማድረግ አለብን። እሱ ላይ አድርገን መቀመጥ ይሄኛውን ሊያስተካክል ይችላል። አንድ ሁለተኛው ይሄ ቅባትነት ያላቸውን መድኃኒቶች መጠቀም ነው። ቦታው በድርቀት የተነሳ ሊመጣ ስለሚችል hemorrhoid ኡ ክሬም ያላቸውን ቅባቶችን ከፋርማሲ አማክሮ ፋርማሲስቶች ጋር መግዛት ነው። ሶስተኛው ይሄ ቅድም እንዳልኳችሁ ከድርቀት constipation ሊመጣ ስለሚችል constipation ለመከላከል ደግሞ ፋይበር ወይም ክርነት ያላቸውን ምግቦችን መመገብ ነው። በተለይ የፕሮቲን ምግቦችን እንደነ አቮካዶ አይነቶችን ክርነት ያላቸውን constipation ድርቀት እንዳይመጣ ስለሚከላከል እነሱን በሶስተኛ ደረጃ መውሰድ ነው። አራተኛው እና የመጨረሻው ሐኪም ቤት ሄዶ ከዚህ ባለሙያዎች ጋር መመካከር እና ያው constipation እንትን hemorrhoid ደረጃው የተለያየ ስለሆነ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እየተባለ ደረጃ ስላለው በመድኃኒት የሚድን አለ፣ ከባሰ ደግሞ surgery ድረስ የሚሄድ አለ። ስለዚህ ከሐኪሞች ጋር ተመካክሮ የመጨረሻው ሕክምናውን መውሰድ ነው።